ሰዓ 7 ላይ ስልክ ተደወለልኝ እና በነገራችን ላይ የሸዋዬ ጓደኞችም ትሆናላችሁ ወይ የሸዋዬ የሀገሮቿም ልጆች ልትሆናላችሁ፣ የእኔም ተከታዮች ልትሆኑ ትችላላችሁ። ባረከላሁ ፊኩም። ሸዋዬ የምትሰራው ሸዋዬን ነው የሚመለከተው። አዚዛ የምትሰራው አዚዛን ነው የሚመለከተው።
ደግሞ አዚዛ ላይ ስልክ ትደውላላችሁ። ሰ በቃ ሀላስ እናንተ ጋር የኔ ከኛ ሀገር ሰው ጋር
ቁጥሯም የለኝ ወላሂ አላውቀውም።
ምን ማን ነው እሺ የደወለባት? እንግዲህ ዩቱብ ላይ ሰምተሻታል። ሰ ደውሎ ያኔ እርግጠኛ አንቺ ነሽ ሲጀመር።
ወላሂ ወላሂ አላህ ያን የዛን ቁጥር ራሱ አላውቀውም። ወላሂ እኔ ምን አግብቶኝ
እንዴት ሰው እኔ መስራት አልችልም? የፈለግኩትን idea አምጥቼ መስራት እችላለሁኝ። ምን አገባችሁ እናንተ? ምንድን ናችሁ ሲጀመር? እሷ ላይ ደግሞ እሷና እኔ ጓደኛ
እኔ ሲጀመር ተመካክራችሁ ነበር የመሰለኝ አንቺና ዚዛ።
የምን ምክክር? እኔ አላየሁም ነው ወጥ እንደ ማንኛቸውም ሰው
ይለፈኝ ሻንጣ የሚቀመጥበት ውስጥ አቶኔ ከተሰበረ ቤት ሻንጣዬን አውጥቼ ደባብ ላይ አሳድሬ በአንድ ቀን 400 ብር ከፍያለሁኝ። እነሱ ቤት እያላቸው ማለት ነው። የኔን ሻንጣ ሲገባና ሲወጣ ምናልባት ያው ቤት በሰዓቱ ያስፈራ ነበር፣ ግን እዚህ ድረስ ነው። እኔ መጽዋት ከፍላ በቃ የፈለገው ነገር ይምጣ ከተያዝኩም ልያዝ ብላ እዚህ ሰዓት ያደረሰችኝ እኔ አዚዛ ናት። በዛ አጋጣሚ ዛሬም ነገም እኔ አዚዛን ሞቼ ራሱ አዚዛን የምረሳበት አቅም
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ጧት ሰዓ 7 ላይ ስልክ ተደወለልኝ እና በነገራችን ላይ የሸዋዬ ጓደኞችም ትሆናላችሁ ወይ የሸዋዬ የሀገሮቿም ልጆች ልትሆናላችሁ፣ የእኔም ተከታዮች ልትሆኑ ትችላላችሁ። ባረከላሁ ፊኩም። ሸዋዬ የምትሰራው ሸዋዬን ነው የሚመለከተው። አዚዛ የምትሰራው አዚዛን ነው የሚመለከተው። እኔ ሸዋዬ በብዙ ነገር በሀሳብ በተለይ በዩቱብ ላይ ትተባበረኛለች። እናንተ ደግሞ ታውቃላችሁ ይሄን ነገር። ግን በህይወታችን ላይ በእኔ ህይወት እሷ አያገባትም፣ በእሷ ህይወት ደግሞ እኔ አያገባኝም። እንደ እህት ወይም እንደ ጓደኛ ልመክራት ልቆጣት ትችላል።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። እንግዲህ ቀደም ብዬ ያስደመጥኳችሁ የአዚዛ የጓደኛ ድምጽ ነው ማለት ነው። እሱ ምንድነው ሰሞኑን አባቴን ወንድሜን prank ባደረግኩት ነገር ላይ ብዙዎች ቅሬታ አቅርባችኋል። አዎ ቅር ልትሰኙም ትችላላችሁ። ይቅርታ ጠይቄያለሁኝ። አባቴንም አቅርቤ ይቅርታዬን ተቀብሎ በእናንተ ፊት ይቅርታ ጠይቄያለሁ። ግን እኔ በሰራሁት ስራ እናንተ አዚዛ ጋር እየደወላችሁ ዘአጅ የምታረጓት ነገርስ ይሄ ምንድን ነው? የወሬ ጥማት ነው። እኔ እውነት ልንገራችሁ፣ በተለይ በተለይ የኛዎቹ ማለት ነው ስልኳን እየፈለጋችሁ እኔ ተቀምጬ እሷ ጋር የምትንዘባዘቡት ነገር ተቆጠቡ ማለት ነው። የሚመለከተው እኔን ነው። እኔ ነኝ መቆጣት የምትችሉት እናንተ አዛይ ከሆናችሁ ማለት ነው። ግን እኔን ከእሷ ጋር ሄዳችሁ ለማጣጣል የምትሰሩት ነገር ይሄ አይ ልትችሉትም አትሞክሩም፣ አይቻልም ማለት ነው። ሲቀጥል ይህን አስመልክቼ እህቴ ላይ ደውዬ አሁን ምን እንደምላት ታውቃላችሁ? ለአዚዛ ደውለሽ አዚዛ ጋር ደውለሽ የተሳደብሽው አንቺ ነሽ። ለምንድን ነው እና ራሴን የማትቆጭ ብዬ እሷንም ትንሽ ላስለፈልፋት ነው ማለት ነው። እንግዲህ ከመጣችሁ አይቀር በደንብ ሞልጩ ብዬ ስላሰብኩ ነው። ተከታተሉ ማለት ነው።
ወይሽ ስምሽን ቤት አለ።
ተከታተሉኝ።
አሎ።
አይሰማም?
ይሰማል።
ታናሽሽ ነው እንዲህ ሻምበል?
አዎ ታናሽ ነው። ምን ችግር አለው? እኔ ታናሽ ማለት አልችልም።
ኧረ ዲጋለው ይህር እኮ ነው። እኔ ነው ታናሽ ማለት ያለብሽ በካሽን
እና እሱንም ታናሽ ማለት ይችላል። ደግሞ ሲጀመር በስራ እየገባችሁ ደግሞ አዚዛ ላይ ስልክ ትደውላላችሁ። ሰ በቃ ሀላስ እናንተ ጋር የኔ ከኛ ሀገር ሰው ጋር
ቁጥሯም የለኝ ወላሂ አላውቀውም።
ምን ማን ነው እሺ የደወለባት? እንግዲህ ዩቱብ ላይ ሰምተሻታል። ሰ ደውሎ ያኔ እርግጠኛ አንቺ ነሽ ሲጀመር።
ወላሂ ወላሂ አላህ ያን የዛን ቁጥር ራሱ አላውቀውም። በቃ እኔ ምን አግብቶኝ
እንዴት ሰው እኔ መስራት አልችልም? የፈለግኩትን idea አምጥቼ መስራት እችላለሁኝ። ምን አገባችሁ እናንተ? ምንድን ናችሁ ሲጀመር? እሷ ላይ ደግሞ እሷና እኔ ጓደኛ
እኔ ሲጀመር ተመካክራችሁ ነበር የመሰለኝ አንቺና ዚዛ።
የምን ምክክር? እኔ አላየሁም ነው ወጥ እንደ ማንኛቸውም ሰው ብቅ ስል ዩቱብ ላይ ቪዲዮ ሰርታብኛል። ራሴ የምን ምክክር ነው? ከዛ ደግሞ እሷ አትዋሽም። ደግሞ ሲጀመር ደግሞ እሷ አትዋሽም ማለት ለምንም ነገር ብላ ደውለው ሰደቡኝ አትልም። ማነው ደውሎ የሚሳደበው? ቢላህ አለይክ ማን ከቤተሰብ ውጭ ማንም ሰው? አዎ ደውለው ሸዋዬ ይች
አንቺ እንዴት ነው የምታስቢው? ምን ተቸግሬ ነው ላዚዛ ደውዬ እናገራለሁ። አንቺ ዘንድ መቼ ወርድብሻለሁ። ሲጀመር ነው ያዘው ወላሂ ቁጥሩ የለኝም። እኔ ራሱ ቁጥሩን እፈልገው ነበረ። የምፈልግበት ምክንያት የሆነ ሱቅ ሄዲያ ቪዲዮ ሰርታ የዛኔ የሱቅ ቁጥር እንዲሰጠኝ ስጭኝ እልሻለሁ ብዬ ከዛሬ ተነጋ አላውቀውም ቁጥሯን በ comment ብቻ ወፍሏታል። አባቴ ችግር የለውም ብዬ ጽፌላታለሁ። አለቀ።
እኔ ምን አውቃለሁ? እኔ አንድ ነገር እንገርሽ፣ እናንተ ማለት ነው አንቺ እከሌ እከሌ ብዬ የማልጠራችሁ የሰፈር ሰው እኔ በዩቱብ አትግቡ። በቃ የሰራሁትን ብሰራ አይመለከታችሁ አይመለከታችሁ።
ምን አልኩኝ? እኔ ምን አልኩኝ? ወጣኝ።
አስተያየት አትስጡኝ። በቃ አልፈልግም ከእናንተ ከኛ ከሰፈሬ ሰው አስተያየት አልፈልግም። እዚህ ኢሞ ላይ የስድብ ቅያማ እዛ አንቺ አዚዛ ላይ ደውለሽ አንቺ ነሽ የደወልሽው። ሲጀመር ሌላ ሰው አልደወለም።
ወላሂ እያልኩሽ ያለሽ ታዲያ ነው ቁጥሯን ሜል ያረግችልሽ ቁጥሯን ስጭኝ። እኔ አዚዛ እኔ እደውልልሻለሁ እንዴ ነው የምላት።
እኔ ነገር ተወዲያ ተወዲያ አልልም። እሷ ነገር አትወድም ሲጀመር አሉ አሉ አትወድም። ግን እኔ ዝም ብዬ ስጠራጠር አንቺ እንደሆንሽ ነው የገባኝ።
ባልጋ ገብቼ የምቀባጥረው ምን እንዲነኝና እኔ ደው ደው ብዬ እናገራለሁኝ እንዴ? እኔ አሳልፌ እሰጥሻለሁ ለሌላ ሰው ጥፋት ብታጠፊ ያደረጉ ነው እንዴ ነው የምታስበው? ልጅቱ አስበሽ
እኮ እኔም እኮ ያልኩት ለምን ነው የምታሙኝ? በቃ ችግር ካለብኝ እኔኑ ነው እንጂ መነገር ያለብኝ። ልሽ የእኔ ዘመድ የሆነ ሰው ሙስታሂል ሰው ሌላ ጋር ሂዶ እኔን አይሳደብም። ችግር ካለ ራሱ የመናገር
ስለዚህ ታትኗቸው ቁጥሯ ያኔ ማንኛውም ሰው ዳሩ በዛኔ ቆይ እስኪ ልሰድሽ አላ አይደል እንዴ በዛ አንድ ጊዜ ላክልኝ።
አሁን ዝሮ ዝሮ በቃ ከዚህ በኋላ ስሚ ልንገርሽ፣ ከዚህ በኋላ ማለት ነው እኔ ከአንቺ ራስ አልወርድም። እያንዳንዱ ነገር ስርዓትሽን ይዘሽ አላስ አልደርስብሽም፣ እንዲያደርሽ በስራ እንዲያትገቢብኝ በቃ ሀላስ የመጨረሻ ቃሌ ነው።
አረግችልሽ ምን አስበሽ ነው ዛሬ?
ያሰብኩት ነገር የለም፣ ግን እናንተ እኔ እንዲሰራ አትፈልጉም።
እኔ ጥፋት ስታጠፊ በውስጥ መቼ ነው እንጂ ምን አባቴ ደንግጧል ምንድን ነው ያልኩሽ?
ስለ አባቴ ደግሞ የአንቺ ብቻ አባት አይደለም የኔም አባት ነው። ለአባቴ አንቺ ብቻ ሳይሆን የምታስቢው እኔም አስብለታለሁ። ግን ሀላስ prank አደረግኩት፣ ቪዲዮ መለቀቅ ነበረበት። እኔ እንደዚህ ደነግጣል ብዬ አላሰብኩም። የሰው ልጅ አያጠፋም እንዴ?
እንዴ ቆይ ቆይ ጥያቄ ልጠይቅሽ እስኪ። ቆይ አንቺ የዛ ጊዜ ባቢ ሲታመም ስልኬ ላይ ስንት ጊዜ እንደደወልሽ ታስቢዋለሽ? በዘራ ሌሊት እስኪ ያንን ቁዞር እስኪ አስቢው።
እና
ሲታመም
እመምና prank ይለያያል። እኔ ልጅ የታመመ
እንዴ አንቺ እኮ ጣለችው እኮ ነው ያልሽው። አዲስ አበባ ልጥለው እኮ ነው ያልሽው ምስኪን።
ለማንኛውም prank እያረኩሽ ነው ከልብ። አዎ ራሳን አንዴ መታችሁብኛል፣ ውረዱብኝ። ውድ ተመልካቾች እንግዲህ እህቴን ደግሞ
ውድ ቤተሰቦቼ እንግዲህ ዜድን prank ያደረኩበት እህቴን ማለት ነው። ያደረኩበት ምክንያት አስቤበት አይደለም። ልክ ዩቱብ ላይ ስገባ አዚዛ ቪዲዮ ሰርታለች። ቪዲዮ የሰራችውም አግባብ ባለው ነገር ነው። እኔን የምታውቁ ሰዎች እኔ ላይ ነው አስተያየት መስጠት የምችሉት እንጂ አዚዛ ጋር ሄዳችሁ የምትናገሩ እላፊ ቃል ብዙ አልተመቻትም እና ቪዲዮ ሰርታለች። እኔንም ተቆጥታኛለች። እናንተ ግን የወሬ ጥማት ነው እውነት አዝናችሁ ነው እውነት ምንድን ነው? ለምን እሷ ጋር ከምትደውሉ እኔ ጋር ደውላችሁ ወይም እኔ ላይ comment ላይ እንዲህ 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 ስህተት ነው ብዙ ስህተት ነው ያለው ሰው አለ። እሺ እሺ ብዬ ልብ ቅርጽ እየሰጠሁ ነው የወጣሁት አይደለም። ያ ማለት ከስህተቴ እማራለሁ ማለት ነው። እዛ ሄዳችሁ ይቺ ምንትስ ምንትስ እያላችሁ ሰውን ለማጣጣል የምታደርጉት ነገር ግን በጣም ይነቃባችኋል፣ ያስጠላልም ማለት ነው። የሰውን ደካማ ጎን ብቻ ከማየት ብትቆጠቡ አሪፍ ነው። አለማየትም ትችላላችሁ። እና እህቴን እንግዲህ ይህን ያልኩባት ነገር አዚዛ ላይ መደወሉ ምን አስፈለገ? እኔ እስከ ዛሬ ድረስ እንደዚህ የተሳሳተ ነገር ላይ አይታችሁ ታውቃላችሁ? ደግሞስ እኔ በስህተቴ ማላምን ሴት ነኝ?
በጣም ያሳዝናል። ለማንኛውም በዚህ አጋጣሚ ራሱ ወላሂ እንኳን አላህ በሰላም ሁለት ፈታሽ ያላሉ ልጆች ኢሞ ላይ እየመጡ ለምን አባትሽን እንዴ፣ አባቴ እኮ ለእኔ ነው የሚቀርበው አይደል? ሀላስ ማንም ሰው ከልክ ያለፈ ነገር እንዲናገረኝ አልፈልግም። በተለይ ኢሞ ላይ story ላይ በለቀኩት አጋጣሚ አላህ በሰላም ሁለት አደረገች እህቴ በሰላም ተገላገልሽ ሳትሉ ለነገር የመጣችሁት ሰዎች በጣም ነው ያዘንኩባችሁ። በጣም እስከዛሬ ስልኬን አታነሱም ነበረ፣ አኩርፋችሁ ነበረ፣ አግላችሁ ነበረ። ዛሬስ ለወሬ እኔን ለማጣጣል ወላሂ በጣም ነው ያዘንኩባችሁ። በጣም ማለት ነው። ስልክ ስደውልላቸው እኔ እርጉዙኜ ስልኬን አላነሱልኝም። ምን ፈልጌ እንደሆንኩ የደወልኩት ሳይረዱ ገና በሆዷን በእጇም ልጅ ይዛለች፣ ምናልባት ከኛ እርዳታ ትፈልጋለች ብለው ይሁን አለሁ አለም። በጣም ያዘንኩባቸው ብዙ ሰዎች አሉ። በዚህ አጋጣሚ ሀታ ለው ልንገራቸው አልፏል። ዛሬ ላይ ብቻ ሚዲያ ላይ የማይወሩ ወሬዎችን በስሜት ላወራ ስላልፈለግኩ ይለፈኝ። ሻንጣ የሚቀመጥበት ውስጥ አቶኔ ከተሰበረ ቤት ሻንጣዬን አውጥቼ ደባብ ላይ አሳድሬ በአንድ ቀን 400 ብር ከፍያለሁኝ። እነሱ ቤት እያላቸው ማለት ነው። የኔን ሻንጣ ሲገባና ሲወጣ ምናልባት ቤት በሰዓቱ ያስፈራ ነበር፣ ግን እዚህ ድረስ ነው። እኔ መጽዋት ከፍላ በቃ የፈለገው ነገር ይምጣ ከተያዝኩም ልያዝ ብላ እዚህ ሰዓት ያደረሰችኝ እኔ አዚዛ ናት። በዛ አጋጣሚ ዛሬም ነገም እኔ አዚዛን ሞቸ ራሱ አዚዛን የምረሳበት አቅም የለኝም። በዛ በክፉ ቀን አታቀኝም፣ አላቃትም። በሚዲያ ነው የምታቀኝ። ግን ምን ልሁን ምን ልሁን ሳታ ከነ ኮተታ ኮተቴ ነው ቤቷ ያስገባች ማለት ነው። እና ሌሎቻችሁ አንዳንድ ትችቶችን comment ላይ ዩቱብ ተከታዮችን አይደለም፣ በነገራችን ላይ እርግጠኛ እኮ ኢሞ ላይ ብቻ ሰምተው ነው እንጂ ዩቱብ ላይ እንኳ ሄደው like አያደርጉትም ይሄንን ማለት ነው። ግን ዩቱብ ላይ አስተያየት ለምትሰጡኝ ወይም የዩቱብ ተከታዮችን አይደለም፣ እነሱ ያውቁታል፣ እኔ ያውቃቸዋለሁ። እና ችግር ካለ ለእኔ እንጂ ማንም ሰው ጋር መሄድ የለበትም። እንኳንስ አዚዛ ቀርቶ እናትና አባቴ በእኔ ችግር ሊመለከታቸው አይችልም። አዎ እንደ ማንኛቸውም ቤተሰብ ሊቆጡኝ ይችላሉ፣ ሊመክሩኝ ይችላሉ። ግን እሷ ጋር ሄዶ መሳደብ ምንድን ነው? በጣም ነው ያዘንኩት። ሲቀጥል አፈር ብዬ ድፋሽ ያላችሁ ልጆችስ አባቴ እኮ እንዲሞት አይፈልግም፣ እንዲደፋ አልፈልግም። ኧረ ተው ግን ወደ መጥፎ ነገር አንድ ሰው ሲገባ በስድብ አይደለም የሚመከር ነገር እኮ አለ። ስድቡ ምን አመጣው? Prank ደግሞ እኔ አይደለሁም የጀመርኩት። ማንኛውም ሚዲያ ላይ prank ይደረጋል። እኔ ደግሞ አባቴ ነው prank ያደረኩት የራሴን ገንዘቤን። ያ ማለት ለአባቴ ክብር የለኝም አይደለም። በጣም ነው እኔ የማከብረው፣ በጣም ነው የምወደው አባቴን። በጣም ብዙ እኔ ሰው እንደሆንለት ብዙ ብዙ መጽዋት ከፍሏል። ብዙ ነገር አስተምሮኛል። ብዙ ደረጃ እንድደርስለት ብዙ የጣረልኝ አባቴ ነው። ይችን ሰዓት እንዲያ ያደረገኝ አባቴ ነው። እኔ አባት ባይኖረኝ ዛሬ ላይ ህይወት ለእኔ ምንም ጨለማ ነበረች። ግን አባቴ በህይወት ስላለ ዛሬም ነገም ወደፊትም ቅብርር ብዬ መተንፈስና መላዋስ እችላለሁ። አባቴ ለእኔ ብዙ ነገሬ ነው እና ለአባቴ ክብር ሳይኖር ቀርቶ ሳይሆን ማንኛውም ሰው prank እንደሚያደርገው prank አደረግኩት። ይረዳኛል፣ ደግሞ የተማረ ነው፣ ይረዳኛል። ቀልቡንም አዎ ብገፋውም ይረዳኛል፣ ስራ እንደሆነ ይገባዋል። እና ለማንኛውም ከማዘናችሁ በፊት ማስተዋል፣ ከመሳደባችሁ በፊት መምከር ይልመድባችሁ። አመሰግናለሁ።